50 አለቃ ካሳሁን ረጋሳ በመከላከያ ሰራዊት ሰሜን እዝ ውስጥ በሕክምና ዘርፍ ለ11 ዓመት አገልግሏል። ሽራሮ አካባቢ ካገኛት ባለቤቱ ለተብርሃን ገብረትንሳኤ ጋር ከአብራካቸው አንድ ልጅም አፍርተዋል። በተለያየ መንገድ ተጽዕኖ ይደርስበት እንደነበር ያወጋን 50 አለቃ ካሳሁን የጁንታው ኃይል ቀድሞውንም ሊያጠፋው ይፈልግ እንደነበር ነግሮናል። ጁንታው የማይፈልጋቸውን ግለሰቦች የሚያጠፋበት በሽራሮ ከተማ ከሚገኝ የካቲት 20 ከተባለ ትምህርት ቤት አንድም የገባ ሰው ከማይወጣበት ቦታ ቅድሚያ ተጠርቶም እንደነበር ያወሳል።
የኛ አመራሮች የነሱ መሪ ሆኖ በመምጣት መሳሪያውን ጭኖ ወጡ ከግቢ። እኛ ምንም የሌለን። ከዛ በኋላ እንደ አዲስ ሰብስቦ የካቲት 20 የሚባል ቦታ ላይ ትምህርት ቤት ነው እሱ፣ የካቲት 20 የሚባል እዛ ግቡ በማለት ሰውን አስገብቶ እዛ አፍኖ ወስዶታል። አፍኖ ግን ወዴት እንዳደረሳቸው አናቅም። ክፍለ ጦር መረጃ የኛ የነበረን አውቃለሁ። ስሙን በግልጽ አላስታውሰውም። የካቲት 20 ሂድ አለኝ። ለምንድን ነው የሚሄደው ስለው አንድ ጥቅማ ጥቅሞችን ታገኛለህ ምናምን አለኝ። እሺ ያልኩትና የካቲት 20 የገባ ሰው እንደማይወጣ ስለሚያውቅ በቃ ይታፈናሉ። እዛ የሚገቡ ሰዎች ማለት ነው አይወጡም፣ ታፍነው የሚሄዱ ናቸው ጠቅላላ ማለት ነው። ስለዛ ነው እዛ ሳልገባ ወደ ቤት ሄድኩትና
50 አለቃ ካሳሁን ጥቅምት 24 ዕለተ ቀን ታዲያ ልክ እንደ ሌሎች ጓዶቹ ካምፓቸው ተከቦ ይፋዊ ሞት ተደግሶለታል። ከውስጥ ላለው እሱ ነገሩ ግራ ቢሆንም ከውጭ ጉዳዩን ላጤነችው የአካባቢው ተወላጅ ባለቤቱ ለተብርሃን ገብረትንሳኤ የድግሱ ሽታ የልጇን አባት ሊያሳጣት መሆኑን ተረድታለችና ከተከበበበት ወጥቶ እሷ ጋር ሲደርስ የሚቀመስ ቋጥራ ወደ ጫካ እንዲሸሽና ከሞት እንዲያመልጥ አድርገዋለች። ፍቅር ሰው መሆንን ብቻ እንደሚጠይቅም እነዚህ በክፉ ቀን ተፈትነው ያለፉ ባለትዳሮች ምስክር ናቸው።
በቃ ወደ ከተማም አትውጣ፣ ከቤት አትውጣ፣ ይገሏል ምናምን አለችኝና ከዛ ወደ ኤርትራ እጠፋለሁ ብዬ በሚያስብበት ሰዓት አይ አትሄድ አለችኝ። ከዛ በቃ እሺ ድረሽልኝ፣ እኔ ቤት አልቀመጥም፣ ቤቴን ስለሚያውቁኝ መጥቶ ሊወስዱኝ ስለሚችሉ እኔ በሌላ በኩል እጠፋለሁ፣ በዚህ በአዱባይ አድርጌ እሄዳለሁ አልኩትና ከዛ በኋላ ጫካ ቆየሁት። በዚህም ወቅት ላይ ያደረገችልኝ በቃ ህይወቴን አተርፋለኛለች። ከህይወት በላይ ምንም የለም።
በዚሁ የታሪክ አውድ ስር ታዲያ ጁንታውን ለመቅበርና ሀገርን ከፍ ለማድረግ ከጓዶቻቸው እኩል ዋጋ የከፈሉ የክልሉ ተወላጅ የመከላከያ ሰራዊት አባላት ስለመኖራቸውም በዳንሻ ጥቃት ከተፈጸመበት የሰሜን እዝ የነበሩት ብርጋዴር ጀነራል ሙሉ ዓለም አድማሱ ይመሰክራሉ።
በሚገርም ሁኔታ ሶስት ልጆች አሉ የነሱ፣ አንዱ ከኔ ሁለቱ ከኔ ጋር የዋሉ ናቸው። የሬዲዮ ሰራተኞች ናቸው። ያው በአይን ቁራኛ እየተከታተልናቸው እየሰሩ ነው ያሉት። በጣም ቁርጠኛ ሆኖ ነው የሚሰሩት የነበር። አንዱ የመገናኛ ስራ ይሰራል። እንደገና ደግሞ ክላሽ ሰጥተን ቦታ እንዲሸፍን እናደርጋለን። እየተዋጋ ነው ያለ። ለሀገራቸው መስዋዕት ለመክፈል ዝግጁ የሆኑ የእነሱ ልጆችም ነበሩ። አንድ ሀዲሽ የሚባል የጸረ ታንክ አመራር ነበረ። ያችን ቲሟን ይዞ የመጣ ጸረ ታንክ እዚህ ሆኖ ነው እየተዋጋ የዋለው። አራት ቦምብ ወርውሯል በዚህ እና በጣም እየተዋጋ ነው የዋለው። እኔ ለሀገሬ ነው እንጂ የቆምኩት ለአንድ ድርጅት አይደለም እያለ ጥሩ ስራ የሰሩም አሉ ከኛ ጋር ያሉ፣ አሁንም አሉ፣ እኛ ጋር አላሰርናቸው አሉ። ሌሎች ገለው ሲሄዱ እነሱ ደግሞ እዚህ ጋር ሆነው እኛ ጋር ሆነው እኛን እያገዙ እየደገፉ እየተዋጉ ቦምብ እየወረወሩ የዋሉ ልጆች አሉ። ኢትዮጵያዊነታቸውን ያረሱ ማለት ነው አሉ። ጥሩ ስራ ነው የሰሩት።
ከሀገር እንጂ ከጁንታው ጎን አልቆምም ያሉ የክልሉ ተወላጅ የመከላከያ ሰራዊት አባላትም በወንበዴው ልዩ ኃይሎች እምቢ በማለታቸው ብቻ ተገድለዋል።
ያው ከትግራይ ተወላጅ የነበረ የአራተኛ መካናይዝድ አንድ የኮያ ተወላጅ ነበር፣ የኮያ ልጅ ነበርና የአራተኛ መካናይዝድ ነበረ መሳሪያ የሚተኩሰው ማለት ነው። ከዛ በኋላ እጅ አልሰጥም እኔ ለኢትዮጵያ ነው የቆምኩ ብሏቸዋል ማለት ነው። ሲላቸው ግን እሱን ነው ተረባርቦ የገደሉት።
ጁንታው በሰሜን እዝ ላይ ጥቃት ከፈጸመ በኋላ ከሕግ ማስከበር ዘመቻው አንስቶ ዛሬ እስከቆምንበት ወንጀለኞችን የማደን ስራ ውስጥ ከፊት የተሰለፉት እያንዳንዱ የመከላከያ ሰራዊት አባሎች ዘንድ ሰውነትን ያስቀደሙ እልፍ ታሪኮች አሉ።